የማተኮር ችሎታዬን እንዴት ማሳደግ እችላለሁ? ትኩረቴን የሚከፋፍሉ ነገሮች እንዴት እገድባለሁ? የተጨናነቀውን አእምሮዬን የማረጋጋው እንዴት ነው? ዛሬ ከዚህ መጽሐፍ ትኩረትህን አንድ ነገር ላይ እንዴት በመሰብሰብ ውጤታማ ልትሆን የምትችልባቸውን መንገዶች እናያለን። ትኩረትን የሚከፋፍሉ ነገሮችን አንድ በአንድ በመለየት እንዴት ልትፈታቸው እንደምትችል ሰፊ የሆነ የመፍትሄ ሐሳቦችን ከዚህ መጽሐፍ የምንዳስስ ይሆናል። እነዚህም ትኩረትን መለማመድና የተጨናነቀ አእምሮን እንዴት ማረጋጋት እንደምትችል የሚያሳዩ ሁለት ቁልፍ ዘዴዎች ናቸው። እንደተለመደው ወደ መጽሐፍ ቅምሻችን ዘልቀን ከመግባታችን በፊት ይህ እጅግ ጠቃሚ የሆነ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር። ፍጹም የሆነ ስራን የሚከውንና ስራውን እንደ ነገሩ በሚሰራ መሃል ያለው ልዩነት ምንድን ነው? ለብዙዎች ትክክለኛ የሆነው ምላሽ ትኩረት የሚል ነው። የሆነ ትኩረት የሚያስፈልገው ስራ ገጥሞ አያውቅም? ምናልባት በጣም አስፈላጊ የሆነ ሪፖርት መጻፍ ሊሆን ይችላል። ምናልባትም ከሰዎች ጋር የምትወያየው ነገር ኖሮ ይሆናል። ምናልባትም በጣም የምትወደውን ምግብ እየበላህ ሊሆን ይችላል። እነዚህን ተግባራት እንዴት ፈጸምካቸው? በሕይወትህ ካሉ ምርጥ ሪፖርቶች አንዱን በመጻፍ እንዴት አሳካኸው? ከነዛ ሰዎች ጋር ምርጥ ሐሳብን በማቅረብ እንዴት አሳመንካቸው? ያንን ምግብ በዓለም ላይ የመጨረሻው ጣፋጭ ምግብ እንደሆነ አድርገህ የበላኸው እንዴት ነው? ይህንን ያሳካህበት ምክንያት ትኩረትህን ሙሉ በሙሉ በያዝከው ተግባር ላይ በማድረግ ነው። ስራውን በትክክል ለመከወን ምንም ነገር እንዲያሰናክልህ ባለመፍቀድ ነው። ታዲያ አብዛኞቻችን ትኩረት በራሱ ጊዜ እስኪመጣ ለመጠበቅ የምንገደደው ለምንድን ነው? እኔ እንደማስበው በፈቃዳችን ትኩረት ማድረግ እንድንችል ስላልተማርን ነው። የትኛውም ትምህርት ቤት ትኩረት እንዴት ማድረግ እንዳለብህ አያስተምርህም። በልጅነትህ ካስታወስክ መስታወት ፀሐይ ላይ ታደርግና የፀሐይ ጨረርን ወደ አንድ ቦታ ሰብስበህ ወረቀት ታቃጥልበታለህ። ፀሐይ በራሷ ወረቀቱን ልታቃጥለው አልቻለችም። አንተ ያደረግከውም ጨረሯን ወደ አንድ ቦታ ማሰባሰብ ነው። ይህም የሚፈጥረው ብሩህ ብርሃን አለ። የሚገርመው ስለ አንድ ሰው ብልህ እንደሆነ ስናወራ ብዙውን ጊዜ ይህ ሰው ብሩህ ጭንቅላት አለው ብለን እንጠራዋለን። ወደ መስታወትና መስታወታችን ስንመለስ ምናልባትም ይህ ብሩህ ብለን የምንጠራው ሰው ከብዙ ሰዎች የበለጠ አስተዋይ ላይሆን ይችላል። ምናልባትም ብሩህነቱ የመጣው የበለጠ ትኩረት ከመስጠት ሊሆንም ይችላል። ትኩረት ልክ ወረቀቱን እንዳቃጠልነው አንጎላችን የሆነ ተግባርን በፍጥነት እንዲከውን ለማሰልጠን ያስችለናል። ትኩረት ስንሰጥ በአጭር ጊዜ ምን ያህል እንደምናሳካ ይደንቀናል። በአንጻሩ ትኩረታችን ብዙም በማይሆንበት ጊዜ እኛ ለማድረግ የምንፈልገውን ለመፈጸም እድላችን አናሳ ይሆናል። ምክንያቱም ይህን ለማድረግ በስሜትም ሆነ በአካል ያን ያህል ቁርጠኛ ስላልሆንን ነው። ገደብ አልባ እንዳንሆን የሚያደርገን ቀዳሚው ጠላታችንም ትኩረት ማጣት ነው። አሁን ላይ ያለህን በስራ ላይ ትኩረት የማድረግ አቅምህን ደረጃ ከ0 እስከ 10 ደረጃ ስጠው። አሁን ያለህበትን የትኩረት ደረጃ የመጨመር ፍላጎት አለህ? ትኩረት ልክ እንደ ጡንቻ ነው። በልምምድ የበለጠ ጠንካራ እንዲሆን ማሰልጠን ትችላለህ። በመቀጠል ትኩረትን እንዴት መለማመድ እንደምትችል ለማየት እንሞክር። ማተኮር የሁሉም የሰው ልጆች ስኬትና ጥረቶች ዋና ቁልፍ ነው። ትኩረት ማድረግ ካልቻልክ ምንም ነገር መፈጸም አትችልም። ነገር ግን ልክ እንደ ሌሎች ብዙ ነገሮች እንዴት ማተኮር እንዳለብን በጭራሽ አልተማርንም። በእርግጠኝነት ወላጆቻችንና መምህራኖቻችን ትኩረት እንድንሰጥ ነግረውን ሊሆን ይችላል። ምናልባትም እንዴት ይህን ማወቅ ይሳንሃል፣ ትኩረት አድርግ ብለው ጭንቅላታችንን በእስክሪብቶ መትተው ይሆናል። ሆኖም ለዚህ ጥያቄው ቀላሉ መልስ አብዛኞቻችን እንዴት ትኩረት ማድረግ እንዳለብን አልተማርንም የሚል ነው። ብዙ ጊዜ አእምሯችን ከሐሳብ ወደ ሐሳብ እንዲዘል እንፈቅዳለን። በየደቂቃው ሺህ ሐሳቦችን እንዲያስብ እናደርገዋለን። እናም በጥቂቱም ቢሆን ማተኮርን እንዲለማመድ ብናደርገው እጅግ የሚደንቅ ውጤትን በህይወታችን ላይ ማምጣት እንችላለን? አንድ ነገር ላይ ትኩረት እንዳላረክ ወይም እንዳደረግክ ለማወቅ ቀላሉ መንገድ በዚህ ሐሳብ ላይ ብዙ ጊዜ ቆይተሃል ወይ የሚለውን ጥያቄ መመለስ ነው። አንድን ሐሳብ ረዘም ላለ ጊዜ በአእምሮ ካብላላኸው በመሃል ሐሳብህን የሚበታትኑ ነገሮች ቢኖሩም ትኩረት አድርገሃል ብለን መደምደም እንችላለን። በአእምሮ ውስጥ የእጅ ባትሪ እንዳለ አስብ። ብዙ የሐሳብ ኳሶችም ከዚያ ወደዚያ ይሯሯጣሉ። እናም ትኩረት ማድረግ ማለት አንደኛዋን ኳስ ብቻ በመከታተል የእጅ ባትሪህን እሷ ላይ ማብራት መቻል ነው። ትኩረት ማድረግ ማለት ከአንድ ሐሳብ በላይ አለማሰብ ማለት ሳይሆን ያቺን አንድ ኳስ መከታተል ማለት ነው። ይህንን በዚህ ምሳሌ የበለጠ እናብራራው። ለምሳሌ ከአንድ ሰው ጋር እየተወያየ ከሆነ ከእርሱ ንግግር ውጭ ለየትኛውም ነገር ትኩረት ላለመስጠት ትሞክራለህ። ሆኖም ሰውየው ትኩረት እየራቀ በሄደ ቁጥር ልክ ኳሷ በኳሶቹ መሃል ገብታ እንደምትሰወር ሁሉ ሰውየው የሚለውን መረዳት ከባድ ይሆንብሃል። በቀን ለአንድ ሰዓት ወይም ከዛ በላይ ትኩረትን ለመለማመድ ቃል ከገባ ብዙም ሳይቆይ ትኩረት ሁለተኛ ተፈጥሮ ይሆናል። በተቻለ መጠን አንድ ነገር በአንድ ጊዜ ለማድረግ ሞክር። እዚህም እዚያም ድስትህን አትጣድ። በአንዴ ብዙ ስራ መስራት ሁሉንም ስራህን እንድታበላሽ ነው የሚያደርግህ። የሚቻል ከሆነ የምታደርገውን ነገር ከሌሎች ነገሮች ሁሉ ማራቅ አለብህ። ስልክህን አርቅ ወይም በጎን ምግብ እየሰራ ስራህን ደግሞ በጎን አትስራ። በአንድ ጊዜ አንድ ነገርን በማድረግ የትኩረትህን ጡንቻ በሚያስደንቅ ሁኔታ ጠንካራ ማድረግ ትችላለህ። ትኩረትን ለመጨመር ሌላኛው ቁልፍ ነገር አካባቢህን ማጽዳት ነው። የፕሪንስተን ዩኒቨርሲቲ ጥናት እንደሚያመለክተው በአንዴ በአካባቢ የምታያቸው፣ የምታሸታቸው፣ የምትሰማቸው ነገሮች ሁሉ ያንተን ትኩረት ለማግኘት ይወዳደራሉ። እናም ለሁሉም ነገር ምላሽ ለመስጠት ከመሞከር የጭንቀት ደረጃ ይጨምራል። ስለዚህ በትኩረት ላይ ዋና ባለቤት መሆን ከፈለክ ትኩረትህን የሚከፋፍልብህን ነገር ሁሉ አሁኑኑ አስወግድ። በኮምፒውተር ላይ እየሰራ ከሆነ ከምትሰራው ውጭ ያሉትን ሁሉንም አፕሊኬሽኖች አጥፋ። ብዙዎቻችን መጽሐፍት፣ መጽሔቶች፣ ወረቀቶች የተመረተበት ጠረጴዛ ላይ መስራት እንደ ጉብዝና እንቆጥረዋለን። እናም እነዚህ ነገሮች ከስራህ ሊያዘናጉ ይችላሉና ካጠገብህ አርቃቸው። በመቀጠል የተጨናነቀ አእምሮን እንዴት በቀላሉ ማረጋጋት የምትችልባቸውን ድብቅ ግን ቀለል ያሉ ዘዴዎችን እንመልከት። ትኩረትን መገደብ በእጃችን ያለውን ስራ ከመስራትም በላይ ነው። አስቀድመን እንደተነጋገርነው ትኩረት የሚከፋፍሉ ነገሮችን ወደ ጎን የመተውና ለምታደርገው ነገር ትኩረት የመስጠት ችሎታንም ይጠይቃል። ግን ይህን ማድረግ እንዴት ይቻላል? ይህን ላታውቀው ትችላለህ። ነገር ግን በየትኛው ቀን ወደ አእምሮ የሚገቡ መረጃዎች ሆነ ስራዎች እንዳለ ከፍተኛ ጭንቀት እየፈጠሩብህ ነው። እንደ ብዙ ሰዎች ከሆንክ ይህን እንደ አዎንታዊ ነገር ልታስበው ትችላለህ። ምክንያቱም ስራ በዝቶብሃል፣ በስራ ተጠምደሃል የሚል ትርጓሜ አለውና። ይህ እውነት ሊሆን ቢችልም በዚህ ምክንያት ብቻ ጭንቀት ውስጥ መግባት አይቀርም። ብዙ ጊዜ የጭንቀት ሐሳቦችን ማሸነፍ ቀላል አይደለም። ጭንቀት ውሳኔዎችን እንዳትወስንና ግራ እንድትጋባ ሊያደርግ ይችላል። ይህም የበለጠ ሌላ ጭንቀት ይጨምርልሃል። ትጨነቃለህ፣ ድጋሚም ስለመጨነቅ ትጨነቃለህ። የማትወጣው አዙሪት ውስጥ ትገባለህ። እናም ለዚህ መፍትሄው ባዶ ቦታ መመደብ ነው። ይህ ባዶ ቦታ በስራ መጨናነቅ መካከል ያለውን እረፍት ያመላክታል። ይህ ባዶ ቦታ ልክ ሰውነትህ ኦክስጅን እንደሚያስፈልገው ሁሉ ሌሎች ስራዎችን ለመስራት ጉልበት የሚሆን ቦታ ነው። እንደ meditation፣ ጸሎት፣ ዮጋና አንዳንድ martial art ያሉ ነገሮች ስራ የበዛበት አእምሮን ለማረጋጋት በጣም ጠቃሚ ሊሆኑ ይችላሉ። ነገር ግን በቀን ውስጥ እነዚህን ለማድረግ የሚያስችል ጊዜ ከሌለ አሁን ማድረግ የምትችለው አንዳንድ ነገሮችን ለመጠቆም ልሞክር። አንደኛ፣ መተንፈስ። እንደ የጠዋት ልማድ ሆኖ በጥልቀት መተንፈስ ያለውን ጠቀሜታ አስቀድመን ከዚህ በፊት በተለያዩ መጽሐፎች አይተናል። ነገር ግን ራስህን በጥልቀት መተንፈስ ማለማመድ ሐሳብህን እንደገና ለማሰባሰብ በእጅጉ ይረዳሃል። በ holistic የጤና expert የሆነው አንድሪው ዌል 4 7 8 የተባለ ዘዴ አለው። ይህ ዘዴ እንደሚከተለው ይሰራል። በአፍህ በረዥሙ ወደ ውስጥ ተንፍስ። ኡፍ የሚል ድምፅ አውጥተህ ተንፍስ። አፍህን ዝጋና በአፍንጫህ አየር አስገባ። እስከ አራትም በልብህ ቁጠር። ትንፋሽህን ካስገባ በኋላ ሳታስወጣው እስከ 7 ቁጠር። ባፍ ውስጥ ሙሉ በሙሉ መተንፈስ፣ ድምፅ አውጥተህ እስከ 8 ቆጠራ በማድረግ እንደገና በአፍህ በቀስታ ኡፍ ብለህ አስወጣው እስከ 8 እየቆጠርክ። አሁን እንደገና ወደ ውስጥ በመተንፈስ ከላይ ያየነውን ሂደት ለሶስት ጊዜ ድገመው። ይህ ማለት በአጠቃላይ ለአራት ጊዜ ማለት ነው። ሁለተኛ፣ ውጥረት የሚፈጥርብህን ነገር አድርግ። ይህን ሐሳብ ከዚህ ቀደም ስለማዘግየት ስንነጋገር አይተነው ነበር። አሁን ሁላችንም እንደምናውቀው በአእምሯችን ላይ የሚከማቹ ሐሳቦች እስካልፈታናቸው ድረስ ሸክማቸው እየከበደን ነው የሚመጣው። ልክ በእሳት ውስጥ የሚያልፍ ሰው እሳቱ አቃጠለኝ ብሎ ባለበት እንደማይቆም ሁሉ እኛም ውጥረት የሚፈጥርብንን ነገር ሳንፈታ ባለንበት መቆም የለብንም። የማተኮር ችግር ያጋጠመ ከሆነ አእምሮ በአንድ ጊዜ ደርዘን አውሮፕላኖችን ለማብረር እየሞከረ ሊሆን ይችላል። እናም ያለ አማራጭ በአንዴ አንድ ችግርህን መፍታት ብቻ ነው። ሶስተኛ፣ ለመረበሽ ጊዜ መድብ። ማተኮር በምትፈልግበት ጊዜ ስልክህን መዝጋትህን ወይም ሌላ ትኩረት ሰራቂ ነገሮችን ማስወገዱ ቀላል መንገድ ሊሆን ይችላል። ሆኖም ስራህን ከጀመርክ በኋላ ተከትለው የሚመጡ ረባሽ ሐሳቦችን መግታት ግን ያስቸግራል። እናም ቀጣዩ መፍትሄ የሚሆነው ለእነዚህ ሐሳቦች ጊዜ መመደብ ነው። በፕሮግራም ውስጥ የተወሰነ ጊዜ ብትመድብና በስራ መሃል ሐሳቦቹ ሲመጡልህ በኋላ ስለዚያ ጉዳይ እጨነቃለሁ ብትል ይህን የጭንቀት ድምፅ ጸጥ ማሰኘት ትችላለህ። አሁን ላይ ስራ እየሰራው ነው፣ 4:15 ሲሆን ለ20 ደቂቃ ያህል እጨነቃለሁ ብለህ ለአእምሮ መንገር ትችላለህ። እናም በቀጣይ የምትረበሽበትን ጊዜ መድብ። ትኩረትህን ማግኘት ልዕለ ኃይል ለመሆን የሚረዳ ቁልፍ ነገር ነው። አእምሮህ በደንብ ሲያተኩር፣ ራስህን ሙሉ በሙሉ በአንድ ተግባር ላይ ስትጥል፣ ተዘናግተህ ባለበት ጊዜ ልትደርስባቸው ወደማትችልባቸው ደረጃዎች ላይ ትደርሳለህ። ይህን ምዕራፍ ከመቋጨታችን በፊት ጥቂት ነገሮችን እንደ ወፍ በረር እንመልከት። ቀጣይ የምታደርጋቸውን ተግባራት ዝርዝር በደንብ ተመልከትና ሐሳቦችህን ሊበታትኑ የሚችሉ ነገሮችን አንድ በአንድ ወረቀትና እስክሪብቶ በመያዝ ዘርዝራቸው። እየሰራኸው ባለኸው ተግባር ላይ ለመቆየት የሚያስችልህን ከባቢ ፍጠር። እንዲሁም እንዴት አድርገህ የምትኖርበትን ቤት፣ አካባቢ፣ ቢሮህን ለማትኮር የሚመች አድርገህ ማጽዳት እንደምትችል አሁኑኑ ወስን። በስራ የተጠመደ አእምሮህን ለማረጋጋት እነዚህ ከላይ ያየናቸውን ዘዴዎች በየዕለቱ ተለማመድ። የሚሰራልህንም ዘዴ በመደበኛነት መጠቀም ትችላለህ። አስታውስ፣ አእምሮን በስርዓት የመመርመርን ያህል አእምሮን የማሳረፊያ ዘዴ የለም። ከዛሬ የመጽሐፍ ቅምሻችን እንዴት ትኩረት ማድረግ እንደምንችልና እንዴት ውጤታማ ትኩረትን የሚከፋፍሉ ነገሮችን ማስወገድ እንደምትችል ሐሳቦችን አይተናል። ይህም ትኩረትን መለማመድ እንዲሁም የተጨናነቀ አእምሮን ማረጋጋት እንዴት እንደምትችል የሚያነሳው ሐሳብ ነው። የዛሬ የመጽሐፍ ቅምሻችንን ይመስል ነበር። እንደተለመደው ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? Comment ላይ ጻፉልን። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። በሚቀጥለው ጊዜ በሚቀጥለው አስደናቂ የመጽሐፍ ቅምሻ እስከምንገናኝ ቸር እንሰንብት።